አቫንቲ ክፍል 8፣ ወደ ጥቁሩ ገዳም። ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። በኢትዮጵያ የአንድ ወቅት ታሪክና የጥንተ ጥንት አነጋጋሪ ርዕሰ ጉዳይ ላይ የተመሰረተ። አቫንቲን ክፍል 8። ቪቪያን የሮይተርስ ቢሮ ሄዳ ያነሳቻቸው ፎቶግራፎችን አጥቁራና አትማ ስትወጣ ከባልደረቦቿ ጋር ተገናኘች። ወዲያው ሶስቱም በሜርካዶ መሪነት ወደ አንድ የጣሊያን ምግብ ቤት አመሩ። ሜርካዶ በዚህ ጉዟቸው የአዲስ አበባ ከተማን ቅርጽና ይዘት እየተመለከተ ሳለ የስዊዝ ስነ ህንፃ አይኑ ላይ መጥቶ ድቅን አለበትና
ዳግማዊ አጼ ምኒልክ አዲስ አበባን ሲቆረቁሩ ለቦታው የከተማ ቅርጽ እንዲሰጡላቸው ያደረጉት የስዊዝ ባለሙያዎችን ሳይሆን አይቀርም
ብሎ ተናገረ። ቪቪያን የተናገረውን ልብ ብላ ሳታደምጥ ለፐርሴልና ሜርካዶ የታሸገ ፖስታ አውጥታ ሰጠቻቸው። ሁለቱም ፖስታውን ይዘው ወደ ምግብ ቤት ውስጥ ዘለቁና ወንበር ስበው በመቀመጥ ከእሽጉ ውስጥ ያተመቻቸውን ፎቶግራፎች አውጥተው ተመለከቷቸው። በርካቶቹ ፎቶግራፎች የአውሮፕላኗ ክንፍ የተነሱባቸው ሲሆኑ የተቀሩት በዛፍ የተሞላ ጥቅጥቅ ደን ከማየት በቀር ይህ ነው የሚባል ፍንጭ የሚሰጥ አልነበሩም። ፐርሴል
ከ40 ዓመት በፊት የአየር ላይ ካርታ ከሰራው ጣሊያናዊ የተለየ ነገር የለውም
አለ። ሜርካዶ
በዚያ ጥቅጥቅ ደን ውስጥ እንዴትም አድርጎ የተሰወረ ገዳም ማንሳት አይቻልም
ብሎ ተናገረ። ፐርሴል
ጎበዝና ባለሙያ ፎቶግራፍ አንሺ ካነሳቸው ፎቶግራፎች ውስጥ ግን አሁን የምትለውን ማግኘት ይቻላል
ሲል በልበ ሙሉነት አስተያየቱን ሰጠ። ሜርካዶ
ጥቁሩ ገዳም በወይራ ዛፎች የተከለለ መሆኑን አትዘንጋ ፍራንክ
አለው።
አባ አርማኖ ግን የነገሩን በገዳም ውስጥ ያለው ቤተ ክርስቲያን መግቢያ የታነጸበት አንጸባራቂ መስታወት መሳይ ነገር ክፍሉን የሚያጥበረብር ብርሃን እንደሞላው እንጂ በዛፍ ጥላ የጨለመ ቦታ አለመሆኑ ነው
ሲል አስታወሰው። አሁንም ሜርካዶ በሐሳቡ ሳይስማማ
ቢሆንም ከሰማይ ሆነን ከገዳሙ ዙሪያ ካለው የወይራ ዛፍ ስር ገዳሙን ለይተን ማየት አንችልም
በማለት ምላሽ ሰጠው። እስካሁን በዝምታ የቆየችው ቪቪያን ይህንን ስትሰማ እንዴት ነው በዛፉ ስር እንደዚህ ያለ ስውር ቦታ ነው ማየት የሚቻለው? በማለት ፐርሴልን ጠየቀችው።
እሱንም ማሳየሽ ምሳ ከጋበዝሽኝ ነው
አላት። እሷም ቀበል አድርጋ ከፈለክ ሁለት ምሳ ማዘዝ ትችላለህ አለችው። በዚህ ጊዜ አስተናጋጁ ማዘዣ ይዞ ቀርቦ ስለነበር ሁሉም የሚመቻቸውን አይነት ምግብ መርጠው አዘዙ። ሜርካዶ ምግቡን እንዳዘዘ እንደ ወትሮ በውስጡ ጸጸት ተፈጥሮ በረዥሙ ተነፈሰና
ሮማን ናፈኳት
ብሎ ለወዳጆቹ ተናገረ። ፐርሴል
ለምን እንደዚህ ልትል ቻልክ
ብሎ ሲጠይቀው ቪቪያን ቀድማ
በአካባቢው ያለው ረሃብ ታውሶት ነዋ
አለችው። ፐርሴል
ደስ የሚል ነገር እኮ ነው። ረሃብ ባለበት ስፍራ ከምግብ ቤት ስር ተቀምጬ መመገብ እጠላለሁ የሚል ሰው መገኘቱ ያስደንቃል
ብሎ ሐሳቧን ለማጣጣል ሞከረ። ሜርካዶ በሰማው ተናዶ
ይሄ የደደብ ንግግር ነው
አለው። ቪቪያንም የሜርካዶ ስሜት ተጋብቶባት ፍራንክ፣ ይህ እኮ የሚቀለልበት ጉዳይ አይደለም ብላ በቁጣ ፈጠጠችበት። ፐርሴል ሲጋራ አቀጣጥሎ
ረሃብ የተረገሙና ጋጠወጥ መንግስታትን በሚቀርጽበት የተዛባ ፖሊሲ ምክንያት የሚከሰትና ሰው ሰራሽ ችግርም ነው። ከሚመጣው የእርዳታ ምግብ ግማሹ ተሰርቆ በጥቁር ገበያ ይቸበችባል። በዚህ መልኩ የሀገሪቱ ሀብት ሁሉ ተማጦ ለጦርነት እየዋለ እንዴት ነው ረሃብን መግታት የሚቻለው?
ብሎ ወደ ሜርካዶ ፊቱን አዞረና
ቀጣዩ ለሎሴርቫቶሬ ሮማኖ ጋዜጣ የምጽፈው ዘገባ በዚህ ጉዳይ ላይ የሚያተኩር ነው
አለው።
መጻፍ መብት ነው፣ እንዳለመታደል ግን ጽሑፉን ከጋዜጣው ላይ ታትሞ አታገኘውም
ብሎ ምላሽ ሰጠው። ፐርሴል የሳበውን የትንባሆ ጭስ ወደ ውጭ እያቦነነ
ሄነሪ፣ እኛን ነፃ የሚያወጣን እኮ እውነታችንን መግለጽ ብቻ ነው
አለው።
ይሄ ኢትዮጵያ ውስጥ አይሰራም። እዚህ ያለንን ጨርሰን ስንመለስ በምናቀርበው ዘገባ ብታየው ነው የሚሻለው
በማለት ሜርካዶ ያቀረበውን ሐሳብ አጣጣለው።
እሺ ታዲያ ማናችንን መወቀስና መወገዝ ያለብን? ረሃብ ባለበት የምንበላው ወይስ ሰው ተርቦ በሚያልቅበት ሀገር ለገዛ ህልውናችን ተጨንቀን እውነታን የምንደፍቅ? ንገረኝ
ብሎ አይኑን አፈጠጠበት። ሜርካዶ ለአፍታ በዝምታ ቆይቶ ፈገግ አለና
አንድ ቀን በጣም የተዋጣለት ጎበዝ ጋዜጠኛ እንደምትሆን ይታየኛል
አለው። ቪቪያን ከተቀዳው ወይን ተቆንጭታ
እስካሁን ጋን ወደ ሆቴላችን መልእክት አላከም አይደል?
ብላ ጠየቀች። ሜርካዶ
አዎ
ብሎ አረጋገጠላት። የሰማችው ስጋት አሳድሮባት
የሆነ ችግር ደርሶበት ይሆን እንዴ?
በማለት ደግማ ጠየቀች።
ቢታሰር ኖሮ የዜና ነፍናፊዎች ወሬውን ሲያስተጋቡት እንሰማ ነበር። ምናልባት በስውር ይዘው ገለውት ከሆነ ግን ማናቸውንም ልናውቅ የምንችልበት እድል አይኖረንም
አላት። ፐርሴል በበኩሉ
እንደምናገኘው ተስፋ አደርጋለሁ
ብሎ ስጋታቸውን ለመግፈፍ ሞከረ። ቪቪያን ምላሹን ሰምታ ስታበቃ
የአየር ላይ ፎቶግራፍ ስረ ነገሩን መርምሬ እነግራችኋለሁ ብለህን ነበር እኮ
ስትለው፣
ምን መሰለሽ፣ ወደ ማረፊያ ክፍላችን ስንሄድ መልሱን አይኔ ውስጥ ታገኘዋለሽ
ብሎ አሾፈባት። ነገር ግን ሁለቱም በተናገረው ለዛ ቢስ ቀልድ ይስቁለት እንዳልወደዱ በማየቱ ፈጥኖ ቁም ነገሩን ማብራራት ጀመረ።
ልክ ከአንድ ነገር ላይ የሚመነጭን ነጸብራቅ የማንበብ ችሎታ ያክል ነው ነገሩ። የጦር አውሮፕላን አብራሪዎች በግዳጅ ጊዜያቸው ጠላት አውሮፕላን ወይም የሆነ ነገር የብረት ለበስ ጦር ተሽከርካሪዎችንና መሳሪያዎችን ነጸብራቅ ከርቀት ለማየት የሚያስችል ስልጠናን ይወስዳሉ
ብሎ ወይኑን የተቀዳለትን ብርጭቆ አንስቶ አሳያቸው።
ብርጭቆም ጥሩ ነጸብራቅ ምንጭ ነው። ሌላው ቀርቶ በጨለማ ውስጥ እንኳን በነጸብራቁ ምስሉን ማመላከት ይቻላል
አላቸው። ሜርካዶ እንደ ጎበዝ ተማሪ አንገቱን እየወዘወዘ ማብራሪያውን ሲሰማ ቪቪያን ወደ አተመችው የፎቶ ምስል ተመልሳ ፎቶግራፎቹን መመርመር ጀመረች። ፐርሴል በዚያው ቀጥሎ
እንግዲህ የምስልን ነጸብራቅ ለመለየት ፀሐይ ብርሃንንና አንጸባራቂ ነገር ማስፈለጉ አያወያየንም። ስለዚህ አባ አርማኖ እንደነገሩን በገዳም ውስጥ ያለው ቤተ ክርስቲያን በነጸብራቃዊና ነጸብራቅ ነገሮች የተሰራ መሆኑን ለአይን የሚያጥበረብር ብርሃን ይፈነጥቅልናል። ከዚህ ሐሳብ ስንነሳ አውደ ምሕረቱም የታነጸው በሆነ ብርጭቋማ ወይም ንጹህ መስታወት እንደሆነ ልንገምት እንችላለን። በማንኛውም መንገድ እንደዚያ አንጸባራቂ ነገር ብርሃንን ውጦ ከማስቀረት ይልቅ መልሰው ወደ መጣበት የሚረጩ ናቸው ብለን ስናስብ ስህተት አይኖርብንም
አላቸው። ሜርካዶ
እኛ እያለን ያለነው እኮ ጥቁሩ ገዳም ዙሪያ በወይራ ዛፍ ተከቧል። ይህንን እንዴት ከብርሃን ነጸብራቅ ጋር ልናገናኘው እንችላለን?
ብሎ ጠየቀው። ፐርሴል
ከቅዱሱ ጽዋ መገኘት በተሻለ አሁን ባልከው ላይ ጥሩ ማረጋገጫ ልሰጥህ እችላለሁ
ብሎ ተናገረ። ሜርካዶ የስላቅ ገለጻውን ችላ ብሎ
በወይራ ዛፎቹ መካከል የሚወጣ የምስል ነጸብራቅ ማየት ከቻልን ጥቁሩን ገዳም አገኘነው ማለት እንደሆነ እያሰብኩ ነው
ብሎ ተናገረ። ቪቪያን አይኗን ከፎቶግራፎቹ ላይ ሳታነሳ
የወይራ ዛፎቹን እንጂ የምስል ነጸብራቅ አልተመለከትኩም
አለች። ፐርሴል
ስለዚህ ፎቶግራፎችሽን ከአሁኑ በተሻለ አጉልቶ በሚያሳይ መሳሪያ ማተም ይኖርብሻል። ያኔ እያንዳንዷን ገጽታ ለቅመን ማየት እንችላለን
አላት።
የሮይተር የፎቶ ማተሚያ ክፍል ሰራተኛ በጣም አይኑን ጥሎብኝ ነበር። ስለዚህ ዳግመኛ በተሻለ ጥራት 92 ፎቶዎችን እንዲያትምልኝም ከእርሱ ጋር የመጠጥ ምሽት ማሳለፍ ይኖርብኛል
አለቻቸው። ፐርሴልም
ከፈለግሽ አንዴ ሳይሆን በተደጋጋሚ ግብዣ ውስጥ መቆየት ትችያለሽ
ብሎ አላገጠባት። ቪቪያን በመልሱ ስቃ ስታበቃ
ሰውየው በተጨማሪም በዚህ መልኩ የደን ፎቶ ለምን እንዳነሳውም ጠይቆኝ ነበር
አለች። ሜርካዶ
ይህንን የመጠየቅ መብት ማን ሰጠው?
አለና በትኩረት እየተመለከታት
ግን አንቺ ምን መለስሽለት?
ሲል ጠየቃት።
የአረንጓዴ ልማት ጥማቴን ለመወጣት ነው ብዬ መለስኩለታ
አለችው።
ሜርካዶ ምላሹን ሰምቶ
አባ አርማኖ ይህንን የብርሃን ነጸብራቅ ሳያውቁት የሰጡን የጥቁሩ ገዳም መገኛ ጠቋሚ ጥሩ ፍንጭ ይመስለኛል
ብሎ ተናገረ። ፐርሴል
አዎ፣ ሳያውቁ ያቀበሉን ጠቃሚ መረጃ ነው። ነገር ግን ከዚህ የተሻለና ይበልጥ ውስብስቡን የሚያጠራ ነገር እንደነገሩን ይሰማኛል። ያም ሆኖ መረጃው እስከ አሁን ከአእምሮዬ ድብቅ ክፍል ሊወጣና ላስታውሰው ግን አልቻልኩም። በቅርቡም ደግሞ ትዝ እንደሚለኝ አትጠራጠር
አለው። በዚህ ጊዜ ምሳቸው በመቅረቡ ፐርሴል
መልካም ምሳ
ብሎ ምኞቱን አቀረበላቸው። በአዲስ አበባ ሂልተን ሆቴል የሜርካዶ መኝታ ክፍል ውስጥ አልጋው ላይ ቪቪያን በድጋሚ ይበልጥ በጎላ መንገድ ያመቻቸችው ፎቶግራፎች ተዘርግተዋል። ሜርካዶና ቪቪያን በአልጋው ራስጌ በኩል፣ ፐርሴል ደግሞ በተቃራኒው የግርጌ አቅጣጫ ተቀምጠው ፎቶግራፎቹ ላይ እንደ በርበሬ ቅንጣሽ ፎቶግራፎቹ ላይ አፍጥጠዋል። ፐርሴል ድንገት አንገቱን ቀና ሲያደርግ ሜርካዶና ቪቪያን የሆነ ነገር በሹክሹክታ ሲያወሩ አስተዋላቸው። የከረመ ጥርጣሬና ቅናቱ በውስጡ ተከሰከሰ። ፐርሴል አዲስ አበባን ከረገጡ ጀምሮ በሁለቱ መካከል የቆየና የተተወ መስሎ የከረመ የፍቅር ግንኙነት እንደታደሰ ተጠራጥሯል። ሁለቱም በተመሳሳይ ማለዳ ላይ በተቀመጡበት ክፍል ሳይገናኙ እንደማይቀርም ጥርጣሬ ገብቶት ውስጡ በቅናት መንገብገብ ከያዘ ውሎ አድሯል። ነገር ግን የጋራ ጉዳያቸው ገና እልባት ስላላገኘ ምንም ነገር መናገር አልወደደም። አሁንም ሁለቱ ባልደረቦቹ የተቀመጡበት አልጋ ላይ የሰሩት ታውሳቸው ሁኔታውን በሹክሹክታ እንደተነጋገሩ ጠርጥሮ ውስጡ በቅናት እርር ማለት ጀመረ። እሱ አንገቱን አቅንቶ ሲመለከታቸው ሁለቱም በፍጥነት አይኖቻቸውን አልጋው መካከል ላይ ወደ ተወረወሩት የፎቶ ምስሎች መልሰው የብርሃን ነጸብራቅ መፈለግ ጀመሩ። ፐርሴል ከተጠናወተው ክፉ ስሜት ለመውጣት ታግሎ
የምስል ነጸብራቅ ስትፈልጉ ፀሐይዋንና የእኛን የጉዞ አቅጣጫ ከግምት ማስገባት ይኖርባችኋል
አላቸው። ሶስቱም አይናቸውን ፎቶግራፎቹ ላይ ተክለው የምስል ነጸብራቅ ማሰስና የሚያዩትን ሁሉ እዚያው ከተዘረጋው የአየር ካርታ ላይ የማመሳከር ሥራ ውስጥ ተጠመዱ። ነገር ግን ተግባሩን እንዳሰቡት ቀላል ሆኖ አላገኙትም። ሜርካዶ
ይሄ ቦታውን ከማሰስ የባሰ አስቸጋሪ ስራ ነው
አለ።
ቀላልና አዝናኝ እንዲሆን ጠብቀህ ከነበረ ተሳስተሃል
ብሎ ፐርሴል መልስ ሰጠው። ቪቪያን በአንድ ጎኑ ከፈረሰ የመከላከያ ግንብ መካከል የምስል ነጸብራቅ መመልከቷን ስትነግራቸው ሶስቱም ባመለከተቻቸው ምስል ላይ አፈጠጡ። ሜርካዶ
በእርግጥ የሆነ ነገር የፈጠረው የምስል ነጸብራቅ ነው። ነገር ግን በአካባቢው የወይራ ዛፍ አይታይም
አለ። ፐርሴል ደግሞ
እንደገናም ነጸብራቁ ያለው ምሽጉ አካባቢ ስለሆነ በፍጹም የጥቁሩ ገዳም ቦታን አያመለክትም
ሲል ሐሳቡን አጎለመሰው። ቪቪያን ፎቶዎቹን ካሳጠበችበት ቦታ ተውሳ ባመጣችው አጉሊ መነጽር ታግዘው ሁሉም ከግማሽ ሰዓት በበለጠ ጊዜ ፎቶዎቹ ላይ አፍጥጠው አይኖቻቸውን በማቅበዝበዝ የምስል ነጸብራቅ ፍለጋ ሲዳክሩ ቆዩ። ነገር ግን አንዱ ነጸብራቅ የውሃ ሌላው የዛፍ ጥላ ሆኖ ያሰቡትን ስፍራ የሚያመለክት ፍንጭ የሚሰጣቸው አልሆነም። ስለዚህም ፍለጋውን አሰላስለው ልባቸውን እስኪያወልቅና እስኪሰለቹ ድረስ ቀጥለው ቆዩ። ፐርሴል በየመካከሉ የቅናት መንፈሱ እያገረሸ ስለ ሜርካዶና ቪቪያን የድብቅ ፍቅር ጥርጣሬ ይጭርበታል። አንዴ ያለ ኀፍረት ጡቶቿን ገልጣና እግሮቿን አቆላልፋ የተቀመጠችው ቪቪያንን፣ ቀጥሎ ደግሞ አጠገቧ ያለውን አዛውንቱን ሜርካዶንን ይመለከትና በዚህ አልጋ ላይ ያደረጉት ሁሉ ፊቱ ድቅን ባለበት ንዴት ይፈጥርበታል። ነገር ግን የጋራ ጉዳያቸው መልሶ የህሊናውን ቦታ ይቆጣጠረውና ከስሜቱ ይበርዳል። በቆይታቸው ለጥቁሩ ገዳም መገኛ ይሆናል ብለው ያሰቧቸውንና የተጠራጠሯቸውን የምስል ነጸብራቆች ያገኙባቸው ፎቶግራፎችን ለይተውና አካባቢያቸውን ከበው አስቀምጧቸው ካቀረቀሩበትም ቀና አሉ። በዚህ ጊዜ
ሰዓቱ አመሻሽ 11 ሰዓት ከ30 ሆኖ ነበር። ሶስቱም በነጸብራቁ አሰሳ ላይ ከዚህ በላይ መቆየት ስላልወደዱ የደከመ ስሜታቸውን ለማዝናናት ወደ መጠጫ ክፍል ወረዱ። ወደዚያ እያመሩ ሳለም እግረ መንገዳቸውን እንግዳ መቀበያ ስፍራው ላይ ደርሰው መልእክት እንዳላቸው ሲጠይቁ አንድ የሐደራ ደብዳቤ አስተናጋጁ አውጥቶ ሰጣቸው። የታሸገው ፖስታ ላይ ሜርካዶ፣ ፐርሴልና ስሚዝ፣ ኦሴርቫቶሬ ሮማኖ፣ ሂልተን ሆቴል የሚል የተቀባይ አድራሻ ሰፍሮበታል። ነገር ግን እጅ ጽሑፉ ከበፊቱ የተለየ ነበር። ፐርሴል ፖስታውን ተቀብሎ ሲያበቃ ተያይዘው ወደ መጠጥ ቤት ሄዱና በመዝናኛ ስፍራው ወንበር ስበው እንደተቀመጡ ቪቪያን
ቶሎ በል ክፈተው አለችው።
ከምንም ነገር በፊት መጠጥ ይቅደም
በማለት አከላከላት። ሜርካዶም ድካሙን ለማውጣት በረዥሙ ተነፈሰና
ፎቶግራፉ ብዙ ተስፋ ሰጪ ነገር አላገኘንበትም
ብሎ ተናገረ። ፐርሴል
እስኪ ሲነጋ ደግሞ በንቁ አይናችን ደግመን እንፈትሸዋለን
አለ። ሜርካዶ
ነገ በጠዋት ወደ መስሪያ ቤት ሄጄ በስራ ላይ መሆናችንን እንዲያውቁ ማድረግ አለብኝ
አላቸው። ፐርሴል
በ payroll ተመዝግበህ ደሞዝ የምትበላበት ስለሆነ ይህንን ማድረግ የግድ ነው። እኛ እንደሆነ ለተጠቀምነው ይከፈልልናል እንጂ ገና ተቀጣሪ ሰራተኞች አልሆንም
አለ። ከዚህ በኋላ ባለው ጊዜ ካዘዙት የሻምፓኝ መጠጥ እየተጎነጩ ስለ ቀጣዩ ተግባራቸው መወያየት ጀመሩ። በዚህ አብሮነታቸው የፐርሴል ስሜት እንደ ልማዱ በቅናት አለንጋ እየተገረፈ ስለ ሁለቱ ያደረበት ጥርጣሬን ከማሰላሰል አልቦዘነም። ነገ ማለዳ እሱ ከሲኞር ቦኮኪዮ ጋር ለቁርስ ሲገናኝ ቪቪያን ከሜርካዶ ጋር ወሲብ ፈጽማ ምንም እንዳልተፈጠረ ሁሉ ተረጋግታ እሱ ዘንድ እንደምትመጣ አሰበ። ቀጥሎም ከረዥሙ የበረራ ጊዜያቸው በኋላ ሲመሻሽ እሱን ደግሞ በሌላ የወሲብ ጨዋታ እንደምትጋብዘው አሰላስሎ ይበልጥ ተበሳጨ። ፐርሴል የሚያስበው ነገር የተለመደና በፍቅር ጓደኛ ላይ የሚፈጸም የውስለታ እንደሆነ ያውቃል። ነገር ግን ማወቁና ያወቁትን ማጣጣም የተለያዩ ነገር መሆናቸው እሷንና ሜርካዶን አልጋ ላይ አድርጎ በሐሳቡ ሲስላቸው ውስጡ ህመም ይፈጥራል። ሜርካዶ ግን ምንም ይፈጠር አይፈጠር ከደስታ በቀር ፊቱ ላይ የሚነበብ ነገር የለም። አሁንም ብርጭቆን አንስቶ
ለኛ ለሰር ኤድመንድና ለጉዟችን
ብሎ ከሁለቱም ብርጭቆ ጋር አጋጨው። ቪቪያንም ቀበል አድርጋ
በጣም ደስ የሚል ምሽት
አለች። ሜርካዶ
ነገ ይህንን መጠጥ ከዚሁ ጭነን መጓዝ ይኖርብናል
ሲል ሐሳብ ሰጠ። ፐርሴል
ይሄ በሕይወት የመጨረሻ መጠጥ ነው፣ ይዞ መሄድ አይቻልም
ብሎ ሐሳቡን ውድቅ አደረገበት።
ምን ችግር አለው? ገዳማውያኑ ራሳቸው ወይን ይጠጡ የለ እንዴ?
አለው። ፐርሴል የማግስቱ እቅዳቸው ጉዳይ ስላሰላሰለው ፈጥኖ የወሬውን አጀንዳ ቀየረውና
ነገ ወደ ጎንደር የመጨረሻ በረራችንን እናደርጋለን። እግረ መንገዳችንን ዛሬ ከፎቶግራፎቹ ያሰባሰብናቸውንና የመረጥናቸውን እነሱን አካባቢ ቅኝት በማድረግ እድሉ ካጋጠመን ክበባችንን ይበልጥ ለማጥበብ እንሞክራለን። ከዚያ በኋላ ጎንደር ከተማ አርፈን በቀጥታ ወደ ጎህ ሆቴል እናመራና ሌሊቱን ከዚያ አሳልፈን በማግስቱ ላንድ ሮቨር ተከራይተን ጉዟችንን እንቀጥላለን። በመኪና እስከ መታጠቢያ ቦታው ድረስ ከተጓዝን በኋላ ለሹፌሩ ከ6 ሰዓት ቆይታ በኋላ እንዲያገኘን ነግረነው ወደ ቅኝት ስፍራችን በእግር እናመራለን። ምናልባትም የመጀመሪያ መዳረሻችን የሸዋ ሜዳ ይሆናል
አላቸው። ሜርካዶና ቪቪያን የተናገረውን በጥሞና ካደመጡት በኋላ ሜርካዶ
በመጀመሪያ ፎቶግራፎቹ ላይ ያከበብናቸው ቦታ ብንሄድ የሚሻል ይመስለኛል። ምናልባትም በአቋራጭ ያሰብነው ቦታ የሚያደርሰን እድል ይኖራል
አለ። ፐርሴል
በጥቅጥቅ ደን ውስጥ 1ና 2 ሳምንት እንደ ተረኛ ዘብ መዞር መቆየት አልፈልግም። ለገዛ ህልውናችን ስንል አደጋ መቀነስ ይኖርብናል
ሲል አስተያየቱን ተቃወመው። ሜርካዶ
ያልከውን ከግምት በማስገባት እቅድ ስነድፍ ነው የቆየሁት ፍራንክ
በማለት ቀድሞ የፐርሴልን ፍላጎት ገምቶ እንደነበር አስረዳው።
ስለዚህ ተስማምተሃል ማለት ነው። እዚያ ያሉ ቤተ እስራኤላውያን ተግባራችንን ያቀልሉልን ይሆናል
አለው። ሜርካዶ ደግሞ
ወይም ደግሞ በተቃራኒው አስቸጋሪ ሆኖ ሊገጥመን ይችላል። አሊያም ተጠራርገው ወጥተውም ይሆናል
ሲል ብዙ ተስፋ መጣል እንደማይችል ጠቆመው። ቪቪያን በበኩሏ
በመጀመሪያ የመታጠቢያ ስፍራው ጋር ሄደን ለቫቲካን የገባነውን ቃል ኪዳን የአባ አርማኖንን አጽም ከተቀበረበት ማውጣት አለብን የሚል ሐሳብ ነው ያለኝ
አለች። ፐርሴል
እሱን አንቺ ትሸከሚያለሽ። እኔ አሁን ወደ ሲኞር ቦኮኪዮ ልደውልና አውሮፕላኗን ለነገ እንዲያዘጋጃት እነግረዋለሁ። እንቅስቃሴያችን ከነገ ማለፍ አይኖርበትም
ሲል ፈርጠም ብሎ መመሪያ መሰል አስተያየቱን አቀረበ። ሜርካዶ ጓደኛው የተናገረውን ሲያሰላስል ቆይቶ
አውሮፕላኗን ጎንደር ትተናት ነው እንዴ የምንሄደው
ብሎ ጠየቀው።
መቼም ራሷ ወደ አዲስ አበባ አትመለስም
ብሎ ፐርሴል በዚያው ቀጠለና
ከጎህ ሆቴል ለቦኮኪዮ ጎንደር መጥቶ ንብረቱን እንዲወስድና ለዋስትና ያስያዝነውንም ገንዘብ እዚያው እንዲተውልን የቴሌቴክስት መልእክት እልክለታለሁ
አለው። ሜርካዶም ሆነ ቪቪያን ለዚህ ማብራሪያው መልስ መስጠት አልወደዱም። ፐርሴል ሁለቱንም ተመለከታቸውና
ጎንደር ደርሰን ጉዟችንን ከጀመርን በኋላ የማያ አስፈላጊነት ያበቃል
ብሎ አቋሙን የሚያጠናክር መግለጫ ሰጣቸው። አሁንም ግን መልስ የሚሰጥ አልነበረም። ስለዚህ ፐርሴል ማብራሪያውን ቀጠለ።
ወደ አዲስ አበባ የሚያስመልሰን ምንም አይነት ምክንያት አይኖርም። ከዚህ በኋላ ፎቶግራፍ በማጥቆርና በማተም የምናጠፋውም ጊዜ የለም። ጉዟችን ወደፊት በፍጥነት መቀጠል ያስፈልጋል። አለበለዚያ በመሃል የሚፈጠረው አይታወቅም
ብሎ ሁለቱንም አፈራርቆ ተመለከተና ቀጥሎ
ውሳኔያችን የሚሆነውና ነገ የምናከናውነው ተግባር ቄሳር ድንበሩን አለፈና የተሻገረበትን ድልድይ ደረመሰው የሚባል አይነት ነው። ተግባባን
ብሎ ተራ በተራ ተመለከታቸው። ሜርካዶ
እስኪ በመጀመሪያ ሰር ኤድመንድ የላከልንን መልእክት እንመልከተው። ምናልባትም በውሳኔያችን ላይ ተጽዕኖ ያሳድር ይሆናል
አለ።
በመጀመሪያ የራሳችን እቅድ ይኑረን ሄነሪ
ሲል አሁንም ተቃወመውና
ፍራንክ፣ እኛማ ይኸው አቅደን አይደል እንዴ? አሁን ፖስታውን ክፈተው እባክህ
በማለት ሜርካዶ በቁጣ ተናገረ። ፐርሴል በመጀመሪያ በትኩረት የሚመለከታቸው መኖር አለመኖሩን ለማረጋገጥ ዙሪያ ገባውን ተመለከተና ፖስታውን ቀዶ ብጣቂ ወረቀት ከውስጡ አወጣ። ቪቪያን ይህንን ጊዜ ጉጉቷ ጨምሮ ምንድን ነው መልእክቱ ብላ ጠየቀች። ፐርሴል
ግጥም ነው
አለና ባነበበው ስቆ ዳግመኛ ለእነሱ መልእክቱን አነበበላቸው።
ርዕስ አሳሾቹ።
ሜርካዶ
ይሄ የአንጎሎ ህንዳዊ ገጣሚ ጆሴፍ ሩዲያርድ ኪፕሊንግ ግጥም ርዕስ እኮ ነው
አለ። ፐርሴል
ስለ ማብራሪያው እናመሰግናለን
ብሎ ግጥሙን ማንበብ ቀጠለ።
የሆነ ነገር ተደብቋል በብልሃት ሂድና ፈልገው ከተሰወረበት፣ ከግንቡ ባሻገር ሂድና ተመልከት። አዎ አንድ ነገር በግንቡ ባሻገር ከግርዶሹ ጀርባ ከመጋረጃው ስር እዚያ ተቀርቅሮ አንተን ይጠብቃል። እዚያው ድረስ በጥብቅ ተመራመር።
ቪቪያን የሰማችው ተስፋ አስቆርጧት
በቃ ይህ ነው
ብላ ጠየቀች።
ከፊርማ በስተቀር የቀረ ነገር የለውም
ብሎ መለሰላት። ሜርካዶ
ሰር ኤድመንድ ፈርሞበታል እያልክ ነው
ብሎ የሰማውን ባለማመን ጥያቄ አቀረበ። ፐርሴል አንገቱን ወዝጉዞ
በእርግጥ ፊርማው የሰር ኤድመንድም የሩዲያርድ ኪፕሊንግም አይደለም
ብሎ ተመለከታቸውና አይኑን ወደ ብጣቂው ወረቀት መልሶ
ፊርማው የሚለው IMN ስሎዋን ይላል።
ሜርካዶ ግራ ተጋብቶ
ማን አልከኝ
ብሎ ጠየቀው።
ሄነሪ፣ እስኪ የነገርኩህን ፈጥነህ አንብበው እባክህ
አለው። ነገር ግን ቀድማ ተናጋሪ የሆነችው ቪቪያን ናት።
I am in ሸዋን፣ ሸዋ ሜዳ እገኛለሁ
ብላ የፊርማውን መልእክት ፍቺ ተናገረች። ፐርሴል ወረቀቱን እያቀበላት
አሸንፈሻል
አላት። ፐርሴል መልሶ ሁለቱንም ተመለከተና
ሰር ኤድመንድን ሸዋ ሜዳ በፍጥነት ደርሰን እናገኘዋለን
ብሎ ተናገረ።
ሜርካዶ የእራት ቀጠሮ ስለነበረበት እዚያው መዝናኛ ውስጥ ጓደኞቹን ትቷቸው ወጣ። እነሱም ቃላት ሳይለዋወጡ ጥቂት ደቂቃ ከተቀመጡበት ቆዩ። ቪቪያን የሰፈነውን ጸጥታ ስላልወደደችው
እራት መብላት አልፈልግም፣ ስለዚህ አንድ ጠርሙስ ወይን ይዘን ክፍላችንን እንግባ
አለችው። ፐርሴል
ከፈለግሽ ካርቶኑን ሙሉ ይዘሽው ልትገቢ ትችያለሽ
አላት። እሷ ግን መልስ አልሰጠችውም። ወዲያው ፐርሴል ከተቀመጠበት ተነስቶ
ደህና ደሪ
ብሎ ሊሰናበታት ሞከረ። እሷም ስሜቱን ተረድታ
ፍራንክ
ብላ አይኖቿን እያቁለጨለጨች ጠራችው። ፐርሴል በግዴለሽነት ስሜት ዞሮ ሲመለከታት ፊቷ በእንባ መታጠብ መጀመሩን በደብዛዛው ብርሃን አስተዋለ። ነገር ግን ከመመልከት በቀር ቃላት አውጥቶ ስሜቱን መግለጽ አልወደደም። እሷም በሐዘን ስሜት እንደተመለከተችው
ይገባሃል
ብላ በሲቃ ድምፅ ተናገረች።
ይገባኛል
አላት። ቪቪያን ዳግመኛ
በጣም አዝናለሁ
ብላ አሁንም ሲቃ በተናነቀው አንደበት ስሜቷን ገለጸችለት። ፐርሴል አቋሙ የሚለወጥ አልሆነም። ከዓይኗ የሚወርደው እንባ ሆነ ሐዘን የሚያስረቀርቀው ድምጿ ከእርምጃው ሊያግደው አልቻለም።
ኢትዮጵያን ለቀን እስክንወጣ በጥሩ የጓደኝነት መንፈስ እንቆያለን
ብሏት ምላሿን ሳይጠብቅ ፊቱን አዞሮ መንገዱን ቀጠለ። ሲኞር ቦኮኪዮ የግል አውሮፕላኑን ሊከራዩ ያረፈችበት ድረስ ማልዶ መጡ። ደንበኞቹን ተራ በተራ እየተመለከተ
ይሄ የመጨረሻ ደንበኝነታችንን አገልግሎት ነው። ከዚህ በኋላ ተጨማሪ በረራ ማድረግ አትችሉም
አላቸው። ፐርሴል
ለምን
ብሎ ጠየቀው።
ሁሉም የመንግስት አካላት እንደዚህ ያለ የግድምድሞሽ ጉዞን በጥርጣሬ ነው የሚመለከቱት። ስለዚህ ለእናንተ ደህንነት ቢሆንም ጥሩ አይሆንም። ለምንድን ነው የሚመላለሱት የሚል ጥያቄ ያስነሳባችኋል
ብሎ ምክንያት አቀረበላቸው።
እኛ እኮ ፍቃድ የተሰጠን ጋዜጠኞች ነን
በማለት ፐርሴል ሊከራከረው ከጀለ።
የምትለው ለእኔ በቂ መልስ ነው፣ ለእነሱ ግን አይደለም። በሳምንት አንዴ ራሱን የቻለ የመንገደኞች አውሮፕላን ጉዞ የሚከናወንባት ጎንደር ከተማ ላይ በግል የኪራይ አውሮፕላን መመላለስ ለምን አስፈለገ የሚል ጥያቄን ያጭራል
አለው። ፐርሴል አሁንም በማብራሪያው እጅ የሚሰጥ አልሆነም።
ጎንደር ሳምንት መንቀመጥ ስለምንፈለግ ነዋ
ብሎ ሊሞግተው ሞከረ።
የምትለው ምላሽ የሚገባቸው አይመስለኝም። ደግሞም እኮ አሁን የግል ሀብት ንብረት ሁሉ እየተወረሰ ነው። ነገ የኔን አውሮፕላን የእነሱ አለመሆኑ እርግጠኛ አይደለሁም
ሲል ሲኞር ቦኮኪዮ መለሰለት። ፐርሴልም
አሁን ያልከው ያስኬዳል
ብሎ በሐሳቡ መስማማቱን ገለጸለት። በድርድራቸው መሰረት ከሲኞር ቦኮኪዮ ጋር ዛሬ ምሽት ሂልተን ሆቴል ተገናኝተው ርክክብ ሊፈጽሙና ራት ተገባብዘው ሊለያዩ ቀጠሮ ይዘው ተለያዩ። ነገር ግን ሲኞር ቦኮኪዮ ደንበኞቹ የሸከፉት ጓዝ መኖሪያውን ለቆ የሚሰደድ ሰው አይነት የበዛ መሆኑን ታስቦ እንደማይመለሱ ጠርጥሮ የቀጠሮ ነገር እንደማይሳካ አስበዋል። ይህ ግን ለሱ ችግር የለውም። ያስያዙት የ2000 ዶላር የዋስትና ገንዘብ አውሮፕላኑን ከሱዳንም ቢሆን ለመመለስ ከበቂ በላይ እንደሆነ ያውቃል። ፐርሴል የአውሮፕላኗን ዙሪያ እየቃኘ ከሲኞር ቦኮኪዮ
አንተ ግን ሁሉ ነገር ድብልቅልቁ የወጣበት ሀገር ውስጥ እንደዚህ በስጋት ከምትኖር ለምን ወደ ሀገር አትመለስም?
ብሎ ጥያቄ ያቀረበለት።
ሀገሬማ ኢትዮጵያ ነች፣ በጣም ወዳታለሁ
አለው። ፐርሴል በተለመደ የጭቅጭቅ አባዜው
ነገር ግን እሷ ከዚህ በኋላ እኮ አትወድህም ወይም ደግሞ አትፈልግህም
ብሎ ተከራከረው። ቦኮኪዮ ተስፋ በቆረጡ አይኖቹ እየተመለከተው
እስኪ ንገረኝ፣ እንዴት አድርገህ ነው በጣም የምትወዳትን ሴት ችግር ውስጥ ናት ብለህ በቀላሉ የምትለያት?
ብሎ ጠየቀው።
ይህንን ለማሰብ መጀመሪያ ሰፋ ያለ የእረፍት ጊዜ ወስደህ እንደዛ ቢሆን ጥሩ ነው። ለዛም ወደ ሮማ ብትጓዝ ጥሩ ነው። ለማንኛውም ጨዋታው ግን ለራት ግብዣችን ይቆይ
አለውና ፐርሴል ተሰናብቶት ወደ አውሮፕላኗ ገባ። ሜርካዶ ደግሞ በተናገረው መሰረት ማልዶ ወደ ቢሮ ሄዶ ሪፖርት የሚያቀርብበት ጊዜ ባለማግኘቱ ሆቴሉን ለቆ ከመውጣቱ በፊት ወደ ሮማ የሎሴርቫቶሬ ሮማኖ ቢሮ የቴሌክስ መልእክት በቀጥታ በመላክ የተወሰኑ ቀናትን ጎንደር ለማሳለፍ መንቀሳቀሳቸውን አሳውቋል። የዚህ ምክንያት ደግሞ በቤተ እስራኤላውያን ፍልሰት ላይ ዘገባውን ለማጠናቀር መሆኑንም ገልጾላቸዋል። ፐርሴል አውሮፕላኗን የአዲስ አበባ ሰማይ ስር እንዳንሳፈፋት ዳግመኛ ወደሚያየው ስፍራ እንደማይመለስ እያሰበ ከሰማይ ሆኖ ከተማዋን ተሰናበታት። በእርግጥ በእቅዳቸው መሰረት ጥቁሩን ገዳም አግኝተውና ቅዱሱን ጽዋ እጃቸው አስገብተው ሲያበቁ በቀጥታ ወደ ሶማሌላንድ በመጓዝ በዚያ በኩል ድንበር ተሻግረው እንደሚኮበልሉ ሴራ ነድፈዋል። ጽዋው ተገኘም አልተገኘ ከኢትዮጵያ የመውጫ መንገዳቸው ያ ብቻ እንደሆነም ተወያይተው ወስነዋል። ስለዚህም ከሰማይ ሆኖ ለከተማዋ የመጨረሻውን ስንብት ቅኝት አደረገ። ቪቪያን በለሆሳስ
ትላንት ከዚህ በኋላ ግንኙነታችን በጥሩ ጓደኝነት ላይ ብቻ የተመሰረተ መሆኑን ነው አይደል የነገርከኝ?
ብላ ሌሊቱን ሙሉ ሲያብከነክናት ያደረውን ጥያቄ አቀረበችለት። አዎ ብሎ አጭርና ቀጥተኛ መልስ ነገራት። እሷም ምላሹን ሰምታ
ለምንድን ነው ሁልጊዜ ጠዋት ጠዋት በኃይለ ቃል የምትናገረኝ?
በማለት ሌላን ጥያቄ ሰነዘረች። ማለዳ ላይ ጥሩ ስሜት ተሰምቶኝ አያውቅም አላት። ሜርካዶ ንግግራቸውን እየተከታተለ እንዳልሆነ ለማረጋገጥ አንገቷን አዙራ ተመለከተችው። እሱ ፎቶግራፎቹን በአጉሊ መነጽር የመቃኘቱ ሥራ ውስጥ ተጠምዷል። ነገሬ እንዳላላቸው ስላወቀች
ዳግመኛ ምንም ነገር በመካከላችን በፍጹም እንደማይፈጠር ቃል እገባልሃለሁ
አለችው። አሁን በረራ ላይ ስለሆንኩ በዚህ ጉዳይ ጎንደር ላይ ስንደርስ እንነጋገርበታለን ብሎ ጉዳያቸውን በቀጠሮ አቆየው። በዚህ ጊዜ ቪቪያን አንገቷን በመስኮቱ መልሳ ውጩን ማየት ጀመረች። አቅጣጫውን ወደ ሰሜን አዙረው እየበረሩ ሳለ ሜርካዶ የጉዟችን የመጨረሻ ምዕራፍና ማፈግፈግ የማይቻልበት ነጥብ ላይ ደርሰናል ብሎ ተናገረ። ፐርሴል እስካሁን የሰበርነው ድልድይ ስለሌለ ያልከው ነጥብ ላይ ደርሰናል ማለት አትችልም። ከፈለግኩ ፊቴን ወደ አዲስ አበባ ጠምዝዤ የሞተር ችግር ስላጋጠመኝ ተመለስኩ ማለት የምችልበት እድል አለኝ አለው። ሜርካዶ መልስ አልሰጠውም። ቪቪያን ግን
መልካም እድል ለሁላችን
ስትል ጮክ ብላ ተናገረች። ፐርሴል እንደ ልማዱ የተፈቀደለት የጉዞ አቅጣጫን ቀይሮ በስተሰሜን አቅጣጫ በረረና ፍጥነትና ከፍታውን ቀንሶ አካባቢያዊ ቅኝቱን ጀመረ። ከፊት ለፊቱ ቀጭን መንገድ ተዘርግቶ ሲመለከት መንገዱን ወደ ሸዋ ሜዳ የሚወስድ መሆኑን ገመተ። በእርግጥም የመንገዱን አቅጣጫ ይዞ ፊቱን ወደ ቀኝ ሲያዞር ሸዋ ሜዳ የተሰኘችዋ አነስተኛ የገጠር መንደር ታየችውና መሪውን ወደ መንደሩ አቅጣጫ አስተካክሎ ይበልጥ ዝቅ ብሎ መብረር ጀመረ። እግረ መንገዱንም ምናልባት ጋን ከተመለከተን ወደ እሱ እየመጣን እንደሆነ እንዲያውቅ ብዬ ነው ሲል ገለጸላቸው። ሜርካዶ ቁልቁል መንደሯን ሲቃኛት ቆይቶ አዎ፣ አንድ ሰው እጁን እያውለበለበ ነው፣ ሰር ኤድመንድ መሆን አለበት ብሎ ተናገረ።
ምን የተለየ ነገር አይተሃል? ምናልባት አለባበሱና ባርኔጣው የእሱን ይመስል እንደሆነ ብዬ ነው እኮ
በማለት ፐርሴል ተጨማሪ ማብራሪያ እንዲሰጠው ጥያቄ አቀረበለት።
አይ አይደለም፣ ነጭ ሸማን ያደረገው
ብሎ ሜርካዶ ተናገረና በዚያው
ጋና አገሬውን ለመምሰል ፈልጎ አለባበሱን ቀይሮ ይሆናል
ሲል ጥርጣሬውን አስረዳው። ተመልሰው ወደ መታጠቢያ ስፍራ በረራቸውን ሲቀጥሉ ፐርሴል ቪቪያን የያዘችውን አቅጣጫ ጠቋሚ ካርታ ተቀበላትና ከትላንት ጀምሮ ከፎቶግራፋቸው ጋር በማነጻጸር ጥናት ሲያደርጉ በጥርጣሬ ያከበቧቸውን ስፍራዎች ተመልክቶ ወደ ምስራቅ አቅጣጫውን ቀየረ። ሜርካዶም ሆነ ቪቪያን ፐርሴል አቅጣጫውን ቀይሮና የበረራ ከፍታውን ዝቅ አድርጎ መብረር ሲጀመር አይናቸውን በጥቅጥቁ ደን ውስጥ ተክለው የምስል ነጸብራቅ መፈተሹን ተያያዙት። በወይራ ዛፎች የተሞላው ደን ውስጥ በተደጋጋሚ ዝቅ ብሎ በመብረር የሚያዩአቸውን የብርሃን ነጸብራቆች ሁሉ ፈተሿቸው። በዚህ ፍተሻቸው በፎቶግራፉ ላይ ያከበቧቸውን ሁሉ በእርግጥም የብርሃን ነጸብራቅ የሚታይባቸው ቢሆኑም በርካቶቹ ከወራጅና ከታቆረ ውሃ የሚመነጩ ነጸብራቆች እንደሆኑ አረጋገጡ። ፐርሴል ሶስተኛው የጥርጣሬ ግምት የተከበበበት የፎቶግራፍ አማራጭ ላይ አይኑን ተክሎ በመመልከት ቦታው ወደ ተከበበበት ስፍራ አውሮፕላኗን አዘነበላት።
በዚህ ስፍራም በርካታ የወይራ ዛፍ የታጨቀበት ደን ይታያል። ዛፎቹም ከተቀሩት በእርዝማኔ ከፍ ያሉ ነበሩ። ፐርሴል ይህንን ከግምት አስገብቶ ይበልጥ ፍጥነቱንና ከፍታውን ዝቅ አድርጎ ዙሪያ ምድሩን ደጋግሞ ዞረው። በዚህ ጊዜ የአውሮፕላኗ የበረራ ፍጥነት መለኪያ ላይ ያለው ፍጥነት ጠቋሚ እጀታው በ60ና 35 ማይል በሰዓት እየበረረ እንደሆነ አመለከተው። ዛፎቹ በስራቸው በፍጥነት ሲያልፉ በመካከል የሚፈልጉት እንዳያመልጣቸው አስቦ ወደ ቀኝ አውሮፕላኗን አዘነበላት። በዚህ ጊዜ ቪቪያን
የሆነ ነገር ተመልክቻለሁ። የውሃ ሳይሆን የሌላ ነገር የፈጠረው ነጸብራቅ እንደሆነ እርግጠኛ ነኝ
ብላ ጮኸች። ሜርካዶና ፐርሴልም አይኗ ወዳፈጠጠበት አይናቸውን ተክለው ተመለከቱት። ነጸብራቁ ከውሃ ያልተፈጠረ እንደሆነ አረጋገጡ። ፐርሴል የአሁኑ ምልክታቸው ልቡን አሸፍቶት ወዲያው ከፍታውን ወደ 600 ጫማ አወረደውና አፍንጫዋን ወደ ታች ተክሎ የወይራ ዛፍ ወደ ተሞላው ደን ውስጥ መብረርን ተያያዘው። ቪቪያንም የርቀት መመልከቻ መነጽሩን ከሜርካዶ ተቀብላ በፊት ለፊቷ በኩል በዛፎች ውስጥ ያየችውን ነጸብራቅ ፈተሸች። ፐርሴል ይበልጥ ከፍታውን አውርዶ ልክ ለማረፍ እያኮበኮበ እንዳለ ሁሉ 200 ጫማ ላይ ደረሰና ቪቪያን
የሚታይሽ ነገር አለ
ብሎ ጠየቃት።
አዎ፣ እንዴ ድንጋይ ነው፣ ጥቁር ድንጋይ
አለችው። ፐርሴልም የተመለከተው ነጸብራቅ ከጥቁር አለታማ ድንጋይ የሚፈጠር እንደሚሆን ገምቶ
አዎ፣ በአካባቢው የጥቁር ድንጋይ አለት አለ ማለት ነው
ብሎ ተናገረ። ቪቪያን
አባ አርማኖ ስለ ጥቁር አለት፣ ስለ ወይራ ዛፎች እንዲሁም ስለ ረጅም ዛፎችና ስለ ውሃ ምንጮች የነገሩን ሁሉ እዚህ ይታያል
አለች።
ልክ ነሽ። በርካታውን መስፈርት የሚያሟላ ነው። ነገ በእግራችን ስፍራው ደርሰን እንፈትሸዋለን
ሲል ፐርሴል ድጋፉን ገለጸላት። ፐርሴል በዚያ ሁኔታ ውስጥ እያሉ ሰዓቱን ተመለከተ። ከአዲስ አበባ ከተነሱ 3 ሰዓት ሞልቷቸዋል። ስለዚህም አሁን ወደ ጎንደር ማቅናት ይኖርባቸዋል። ከዚያ በፊት ግን አንድ ተጨማሪ ያከበቡትን ስፍራ ቢቃኙ መልካም እንደሆነ አስቦ ቪቪያንን
እስኪ ካርታውን አቀብኝ
አላት። ቪቪያን ያቀበለችው ካርታን ዘርግቶ ማየት ሲጀምር ቪቪያን
ተመልከት፣ ምንድን ነው
ብላ በእጇ የያዘችውን ካርታ በድንጋጤ ወደ ወለሉ ላይ ጣለችው። ፐርሴል ከፊት ለፊቱ መስታወቱ በኩል ቪቪያን የጠቆመችውን ነገር ተመለከተ። ከፊት ለፊታቸው በግማሽ ማይል ርቀት ሄሊኮፕተር እየቀረባቸው ነው።
Shit
ብሎ በንዴት ተናገረ። ሜርካዶ
የበረራ ዝቅታችንና ከፍታችንን ሳይመለከት አልቀረም
በማለት እሱም በድንጋጤ ውስጥ ሆኖ ጥርጣሬውን ገለጸላቸው። ፐርሴል በፍጹም ሄሊኮፕተር የሚከታተል አካል ይኖራል ብሎ አልገመተም። ያየው ነገር አስደንግጦት
የሬዲዮ መገናኛ ይዞ ከሆነ እስካሁን የጎንደር አውሮፕላን ማረፊያ ድርጊታችንን ተናግሮት ይሆናል
አላቸው። ቪቪያን
ምናልባትም ደግሞ አላየን ይሆናል
ስትል እሱን ይሁን እሷን ለማጽናናት በግልጽ ያላወቀችውን ሐሳብ ሰነዘረች።
እንኳን እሱ እኛም አይተነዋል
ብሎ ፐርሴል መልስ ሰጣትና ሄሊኮፕተሩን ወደ ሰሜን ምዕራብ አቅጣጫ ሲዞር በጥንቃቄ ድርጊቱን ማየት ቀጠለ። የሄሊኮፕተሩ አቅጣጫ ወደ ጎንደር የሚያቀና መሆኑን በመረዳቱ እሱም በተመሳሳይ አቅጣጫ ዞሮ በስተግራ በኩል በቅርብ ርቀት ተከታትሎት መብረር ጀመረ። በዚህ ጊዜ ሜርካዶ
ምንም የሰራነው ኃጢአትና ወንጀል የለም
ብሎ ሊያጽናናቸው ሞከረ። ፐርሴል ግን
ባለፈው ጊዜ ምንም አይነት ህገወጥ ተግባር ሳንፈጽም እዚህ ስፍራ መታሰራችንን አትዘንጋ ሄነሪ። አሁን ደግሞ ሆን ብለን ከተፈቀደልን አቅጣጫ ውጪ ስንበር መገኘታችንን ለመጠርጠርና ለመወንጀል በቂ ምክንያት ነው
ብሎ ተስፋ አስቆራጭ መልስ ሰጠው።
ልክ ነህ። ስለዚህ ምን ብናደርግ ነው የሚሻለው?
አለ። ፐርሴል የሄሊኮፕተሯን ድርጊት በስጋት ተሞልቶ ተመለከተ። እናም የሄሊኮፕተሯን አብራሪ እሱ የአውሮፕላኗን ፍጥነት ባቀዘቀዘበት ልኬት ፍጥነቱን ቀንሶ እየተከታተለው እንደሆነም ተረዳ። በዚህ ምክንያትም በመካከላቸው ያለው ርቀት እየቀነሰ መምጣቱ ሲገባው ፐርሴል ርቀቱን ለማስጠበቅ በመፈለግ ይበልጥ ፍጥነቱን ቀነሰ። ሜርካዶ የዚህ ድርጊቱ ምክንያት ስላልገባው ጮሆ
ፍራንክ
ሲል ተጣራ። ፐርሴል
ጎንደር አርፌ እዚያ አሰፍስፈው የሚጠብቁንን ነፍሰ በላዎች እጅ መውደቅ አልፈልግም
አለው። ሜርካዶ
ስለዚህ ወደ ሶማሌላንድ እንብረራ፣ ይህንንስ ማድረግ ትችላለህ
ብሎ መላ አቀረበ። ፐርሴል ለጥያቄው ምላሽ ሳይሰጠው እንደ በፊቱ አይኑን ሄሊኮፕተሩ ላይ ተክሎ ክትትሉን ቀጠለው። ሄሊኮፕተሯም ልክ እንደ ፐርሴል ፍጥነቷን ቀንሳ እየተከታተለቻቸው መሆኑን አወቀ። ፐርሴል ይህንን ሲያስተውል ሄሊኮፕተሯ አውሮፕላኗን አስከትላ ጎንደር ማሳረፍ እንደፈለገች ገባው። ሜርካዶ ዳግመኛ
ወደ ምስራቅ ዞረ በሶማሌላንድ አቅጣጫ መብረር ይኖርብናል
አለው። ቪቪያን ደግሞ መቀመጫዋ ላይ ተንጋላ በታፈነ ድምፀት
ሁሉም ነገር አበቃ፣ ከዚህ በኋላ የመትረፍ ዕድል አይኖረንም
አለች። ሜርካዶ ዳግመኛ የተረጋጋ መስሎ
አንዴ ወደ ሶማሌላንድ በረን እናምልጥ እንጂ ዳግመኛ ለመመለስ ዕድል አናጣም
ብሎ ተናገረ። ፐርሴል እንደ ቀድሞ ሄሊኮፕተሯ ላይ እንዳፈጠጠ ነው። ሄሊኮፕተሯ ጥቂት ከፍታዋን ጨምራ በቀኝ በኩል እየቀረበችው ትገኛለች። ፓይለቱ ይህንን ያደረገው በቅርብ ሊመለከታቸው ስለፈለገ እንደሆነም ፐርሴል አውቋል። ሜርካዶ ግን የፐርሴል ቸልታ ስላልገባው ለሶስተኛ ጊዜ
ወደ ምስራቅ ዞረን ይህችን ሄሊኮፕተር ማምለጥ አንችልም እንዴ
ብሎ ጠየቀ።
እሱ የሚወሰነው በብዙ የማናውቃቸው ጉዳዮች ውስጥ ነው
በማለት ፐርሴል ተናገረና ቪቪያንን
እስኪ የርቀት መመልከቻ መነጽሩን ስጭኝ
አላት። ቪቪያን መነጽሩን ስታቀብለው በስተቀኝ እየተከተላቸው የሚገኘውን ሄሊኮፕተር ለማየት ወደ ግራው ዞረ። ሄሊኮፕተሯ ቅጥያ ቀለም የተቀባችው መሆኑን ሲመለከት የወታደሮቹ እንደሆነች ተረዳና ተስፋ ቆረጠ። በጎኗ ላይ ደግሞ የቀይ ባንዲራ ምልክት ታትሞበታል።
ይቺ ሁኤዩ ኤች የተባለችና ከዚህ በፊት እኛን አስሮ ወደ አዲስ አበባ ያጓጓዘን የጌታቸው አይነት የሄሊኮፕተር ናት
ብሎ መነጽሩን ከዓይኑ ላይ አነሳና
በበሯ በኩል የጦር መሳሪያ የደገነ ወታደር መኖሩን አይቻለሁ
አላቸው።
ምን ምን አልክ?
ብሎ ሜርካዶ በድንጋጤ ጠየቀው።
አዎን፣ በሩን ከፍቶ የሚታየው ወታደር አውቶማቲክ መሳሪያ ደግኗል። ምናልባትም M60 የተባለው መሳሪያ ሳይሆን አይቀርም። በሌላኛው ጎንም ሌላ ተመሳሳይ መሳሪያ የደገነ ወታደር ሊኖር ይችላል። ከዚህ ውጪ በውስጡ ተጨማሪ ተሳፋሪ አላየሁም። ስለዚህ ጄኔራል ጌታቸው የለም ማለት ነው
አለው። ፐርሴል ርቀታቸው ይበልጥ እየቀነሰ እንደሆነ ተገንዝቧል። አሁን እሱ 70 ማይል በሰዓት እየበረረ ነው። ነገር ግን ሄሊኮፕተሯ ውስጥ ያለው ወታደር ከፈለገ ፍጥነቱን ዜሮ አድርጎ ከመሬት ሊደባልቀው ይችላል። የተደገነበትን የጦር መሳሪያ ማምለጥ የሚችለው ደግሞ ያልተጠበቀ የአቅጣጫ ቅየራ ካደረገ ብቻ ነው። ሜርካዶ እጅግ ተስፋ በቆረጠ ቅላጼ
ፍራንክ፣ አሁን አቅጣጫ መቀየር ያዋጣናል ብለህ ታስባለህ?
አለው።
ልክ ነህ። ነገር ግን አቅጣጫ ብቀይር እሱም አቅጣጫ ቀይሮ እስከ ሶማሌላንድ ማሳደዱ አይቀርም። በዚያ ላይ የተደገነውን መሳሪያ የሚያርከፈከፍብን ባለ 7.62 ሚሊ ሜትሯ ጥይትን ማምለጥ አንችልም
ብሎ ተስፋ መቁረጡን ይበልጥ የሚያበረታታ ገለጻ አደረገለት። ቪቪያን የሰማችው ድንጋጤዋን አኑሮት
አቤቱ ፈጣሪ ሆይ
ብላ ጮኸች። ፐርሴል ማብራሪያውን ቀጥሎ
እንዲያው ከመሳሪያው ላምልጥ ብል እንኳን በሬዲዮ መገናኛ ለአየር ኃይሉ በማስተላለፍ የእርዱኝ ጥሪ ለአንድ አፖቼ የጦር አውሮፕላን አስነስቶ ያሰብንበት ሳንደርስ ደርሶብን ከመሬት ይደባልቀናል
አለው። ሜርካዶ የሰማውን አሰላስሎ
ወደ ጎንደር ከመመለስ የተሻለ አማራጭ ምንም የለንም
አለው። ፐርሴል
ዳግመኛ ጄኔራል ጌታቸው ፊት ብንቀርብ የሚምረን ይመስልሃል? ይሄ በፍጹም የሚታሰብ ግን አይደለም
ብሎ ተቃወመው። ቪቪያን በምትሰማው ነገር በየቅጽበቱ ድንጋጤዋ ጨምሮ ሰውነቷ እየተንቀጠቀጠ
ጎንደር የሚገጥመን መከራን ከምቀበል ሞቴን እመርጣለሁ
አለቻቸው። ፐርሴልም በሐሳቧ ተስማምቶ ትክክል ነሽ አላትና ጮሆ
ሄነሪ፣ አንተም ለዚህ ዝግጁ ነህ?
ሲል ከጀርባው የተቀመጠው ሜርካዶንን ጠየቀ። ሜርካዶ በድን ሆኖ ስለቀረ መልስ የሚሰጥ አልሆነም። ፐርሴል ዳግመኛ ወደ ሄሊኮፕተሯ ተመለከተ። አሁን መካከላቸው ያለው ርቀት ከ500 ያርድ አይበልጥም። ከኋላ ሆኖ ሲመለከት በስተግራ በር በኩል መሳሪያ የደገነው ወታደር ወደ አውሮፕላኗ እያነጣጠረ እንደሆነም አስተዋለ። በዚህ ጊዜ ምን ማድረግ እንዳለበት ለማሰብ ይበልጥ የአውሮፕላኗን ፍጥነት ቀንሶ አማራጮቹን ማሰላሰል ጀመረ። በስተቀኝ ወይም በስተግራ ቅጽበታዊ ማሽቆልቆል ውስጥ ቢገባ ሁለቱ ጎን ባሉ በሮች ከቆሙት ወታደሮች በአንዱ በሚተኮስ አውቶማቲክ ጦር መሳሪያ ሩምታ በቀላሉ ተመቶ ይበተናል። ወደ ላይ ቢጦዝና በፍጥነት ወደፊት ለፊት ቢቀድማቸው ከወታደሮቹ ማምለጥ ይችላል። ነገር ግን ፓይለቱ በአጭር ጊዜ ተመልሶ ለተኳሾቹ እድሉን ማመቻቸት አያቅተውም። ሊኖረው የሚችለው ብቸኛ አማራጭ በሄሊኮፕተሯ ትክክል ከስር ራሱን ቀብሮ ለእይታ አዳጋች በሚሆንበት ደረጃ ወደ ታች መውረድ ብቻ ነው። ቪቪያን እጇን ፐርሴል ትከሻ ላይ አድርጋ
ፍራንክ ከዚህ ነገር አውጣን እንጂ
አለችው። ፐርሴል
ሄነሪ ምን ወሰንክ? ማምለጥ ወይስ ይህንን ሄሊኮፕተር ተከትሎ ጎንደር መግባት?
ብሎ ጠየቀው። ሜርካዶ አሁንም በፍጥነት መልስ አልሰጠውም። ፐርሴል ከሄሊኮፕተሯ ጋር ያለውን ርቀት እየተመለከተ ያሉበትን አካባቢ ለመቃኘት ሞከረ። የጣና ሐይቅን እየተቃረቡ በመሆኑ በጥቂት ጊዜ ጎንደር እንደሚደርሱ አሰላሰለ። አለኝ የሚለውን ምርጫ ለመሞከር እንኳን የቀረው ጊዜ እየተገባደደ እንደሆነ አስቦት ጭንቀቱ ጨመረ። ሜርካዶ ድንገት እንደ መብረቅ ጮሆ
አምልጥ
ብሎ ውሳኔውን ነገረው።
እሺ
አለና የአውሮፕላኗን ፍጥነት ተመለከተ። አከታትሎም የበረራ መቆጣጠሪያ የሚያመለክተውን መረጃ ሁሉ ቃኘና በሄሊኮፕተሯ በተሻለ ፍጥነት የቁልቁሊት መውረድ እንደሚችል ገመተ። ነገር ግን ከሚተኮስበት የመሳሪያ ጥይት መፍጠን እንደማይችል ገባውና አሁንም ስጋት ውስጥ ሆኖ ማድረግ የሚገባውን ሁሉን ማሰላሰሉን ቀጠለ። ሄሊኮፕተሯ በጣም ተቃርባ ርቀታቸውን ከ300 ያርድ እያጠበበችው ነው። በዚህ ጊዜ በግራ በሩ በኩል መሳሪያ የደገነው ወታደር በክንዱ ምልክት ሊሰጠው አየው። ምልክቱም አውሮፕላኗን ወደፊት አሳልፎ ወደ ጎንደር እንዲያቀና የተሰጠው ምልክት ትዕዛዝ እንደሆነ ገብቶታል። ፐርሴል በምልክት የተሰጠውን ትዕዛዝ ችላ ብሎ እጁን ወደ ላይ ሰነዘረና የፕላስቲክ ዲስክ መቆጣጠሪያውን ፊት ለፊቱ አውርዶ በአግባቡ ሊጠቀምበት በሚችል ደረጃ አስተካከለው። ሜርካቶ ድርጊቱ ስጋት ፈጥሮበት
ምን እያደረግክ ነው?
ብሎ ጠየቀው።
ምን ማድረግ ይመስላል?
ብሎ የማይገባ ምላሽ ሰጠው።
አብደሃል እንዴ?
ሲል ሜርካዶ በስጋት ውስጥ ሆኖ ተናገረ። ፐርሴል ጩኸቱን ችላ ብሎ ወደ በረራ መቆጣጠሪያ ሰሌዳው እጁን ዘረጋና አንዱን መቆጣጠሪያ ተኩስ ወደሚል ትዕዛዝ መስጫ ላይ አስተካከለው። ቪቪያን የሚያደርገውን በትኩረት ለመከታተል በቀር ምንም ነገር አልተናገረችም። ሄሊኮፕተሯ ወደ አውሮፕላኑ መጠጋቷን ቀጥላለች። መሳሪያ ታጣቂ ወታደርም በክንዱ የምልክት ትዕዛዙን እየሰጠ ነው። ፐርሴል ልክ ወደ ቀኙ መታጠፍ እንደፈለገ አይነት የአውሮፕላኗን የቀኝ ክንፍ አዘነበለው። የሄሊኮፕተሯ ፓይለትም በስተግራ በኩል የዘረጉትን የአይነ ቁራኛነት ክትትል አስጠብቆ ለማየት በማሰብ በተመሳሳይ ወደ ቀኙ አዘነበለ። ፐርሴል ወደፊቱ በፍጥነት እየተወነጨፈ የአቅጣጫ መቆጣጠሪያውን በኃይል ወደ ቀኝ ተጫነው። በዚህ ጊዜ የአውሮፕላኗ አፍንጫ ወደ ላይ ተነስቶ በሄሊኮፕተሯ ትክክል ላይ ተቀሰረ። የፕላስቲክ መቆጣጠሪያ ዲስኩ ኢላማ ውስጥ ሄሊኮፕተሯን ሙሉ ለሙሉ እስክትገባ ጠበቀና በልቡ የሮኬቷ electrical ግንኙነት የተስተካከለ እንዲሆን እየተመኘ በፍጥነት የመተኮሻ ቁልፉን ተጫነው። የምኞቱ ተሳክቶ ከባድ የፍንዳታ ድምፅ ተሰማና በቅርብ ርቀት የምትገኘው ሄሊኮፕተር አካባቢውን በነጭ የጭስ ማዕበል አጥለቀለቀው። ቪቪያን ይህንን ስትረዳ በጣር ላይ እንዳለ አይነት ሰው ድምፅ አሰምታ ወለሉ ላይ ተዘረረች። ሜርካዶ ግን
አቤቱ ጌታ ሆይ
ብሎ ከተቀመጠበት እንደ ሐውልት ደርቆ ቀረ። ፐርሴል የተኮሰው ሮኬት የሄሊኮፕተሯን ውልብልብ ስቶ ወደ ላይ ቢወነጨፍም በሩ ላይ ያለው መሳሪያ ደጋኝ ወታደር ግን በሁኔታው ተደናግጦ ከአውቶማቲክ መሳሪያው ጀርባ ፈዞ ቀርቷል። ፐርሴል ወዲያው ሁለተኛውን ሮኬት ደግሞ ተኮሰው። ይህኛው ተኩስ በቀጥታ በር ላይ የጨው አምድ መስሎ ከቆመው ወታደር እግር ስር አልፎ ወደ መሬት ላይ ወደቀ። በዚህ ጊዜ ወታደሩ በድንጋጤ ፈዞ ከቆየበት በአንዱ አውሮፕላኗ ላይ የጥይት ሩምታ ያዘንብ ጀመር። ነገር ግን በርካቶቹ ጥይቶች በጎኑና በስሩ አልፈው ጉዳት ሳያደርሱበት ቀሩ።
ሁኔታው ያስደነገጠው የሄሊኮፕተሯ ፓይለትም ድንገት የደመነፍስ እርምጃ ውስጥ ገብቶ አቅጣጫውን ወዲያና ወዲህ የማምታታት መጀመሩ ሁኔታ ለፐርሴል ተጨማሪ ዕድል እንዲያገኝ ረዳው። ፐርሴል የአቅጣጫ መቀየሪያውን ዳግም ገፍቶ ወደ ቀኝ ይበልጥ አዘንብሎ ሲያበቃ ኢላማውን አስተካከለና የቀሩትን ሁለት ሮኬቶች ሄሊኮፕተሯ ላይ ተኮሳቸው። የመጀመሪያው ሮኬት በሩ ላይ በቆመው ወታደር አናት አልፎ ውስጡ ገባና ፈነዳ። ሁለተኛው ደግሞ በቀጥታ ፓይለቱ ያለበት ክፍል ገብቶ ፈነዳና ውስጡን ሁሉ በነጭ ጭስ ብናኝ አጥለቀለቀው። ፐርሴል በዚህ ጊዜ ፓይለቱ አንድም በጭሱ ጉዳት እንደደረሰበት አሊያም ባለበት የሆነ ነገር ከፍተኛ ሁኔታ ፈንድቶ አደጋ እንዳደረሰበት ገምቶ ተረጋጋ። ወዲያውም የሄሊኮፕተሩ ጭራ ነፋስ እንደበዛበት ቀጭን ዛፍ ግራ ቀኝ አቅሉን ስቶ መወዛወዝ ጀመረ። ፐርሴልም በጥንቃቄ ሆኖ በቅርበት ሄሊኮፕተሯን ተመለከታት። በሩ ላይ መሳሪያ ወድሮ የቆመው ወታደር ወድቋል። ሄሊኮፕተሯም ወዲያና ወዲህ ለጥቂት ደቂቃ ተወዛወዘችና ከጭሯ በኩል ተጎርዳ ቁልቁል መምዘግዘግ ጀመረች። ይህንን እንደተመለከተ ፊት ለፊት የአውሮፕላኗን አቅጣጫ አስተካክሎ የፍጥነት መቆጣጠሪያውን እስከ መጨረሻው ሲጫነው አውሮፕላኗ በከፍተኛ ፍጥነት ወደፊት በረረች። ከኋሏ ከፍተኛ ፍንዳታ ድምፅ ተሰማትና የሄሊኮፕተሯ አካል በእሳት ተያይዞ ጫካ ውስጥ ተበታተነ። በዚህ ጊዜ ፐርሴል ለተኩስ እንዲረዳው ፊቱ ያስቀመጣቸውን መቆጣጠሪያዎች ወደ ነበሩበት መለሰና ቪቪያን ወደ ወደቀችበት አቀርቅሮ
ሁሉም ነገር ተጠናቋል
አላት። ቪቪያንም ይህንን ስትሰማ ከሜርካዶ ቀድማ ድንጋጤ ያሳጣትን ቀልቧን መልሳ ከወደቀችበት ተነሳችና ወንበሯ ላይ ተደላድላ ተቀመጠች። ወዲያውም
ሄነሪ በሕይወት አለህ
ብላ ብትጣራም መልስ ስላላገኘች ሁኔታው ሌላ ድንጋጤ ፈጥሮባት ፊቷን ወደ ኋላዋ አዙራ ዳግመኛ ጮክ ብላ
ሜርካዶን
ብላ ጠራችው። ሜርካዶ ጩኸቱ ከድንጋጤ አባኖት
አለሁ አለሁ፣ ምንድን ነው የተፈጠረው
አላቸው። ፐርሴል ሄሊኮፕተሯን ጥለናታል ብሎ መለሰለት።
ስለዚህ ወዴት ነው መሸሽ ያለብን?
በማለት ሜርካዶ የእግሬ አውጭኝ አቅጣጫውን ለማወቅ ጥያቄ ሰነዘረ።
እንጃ
ብሎ መልስ ሰጠው። ሜርካዶ በድንጋጤ የተበታተነ ቀልቡን እየሰበሰበ
በእኔ በኩል ወደ ሶማሌላንድ መብረር እንዳለብን ነው የማስበው
አላቸው።
ከዚህ እዚያ ለመድረስ እኮ 2 ሰዓት እስከ 2 ሰዓት ተኩል ድረስ ይፈጅብናል። በዚህ ሰዓት ውስጥ የአየር ኃይል ጀት ደርሶ ያጠፋናል
ሲል ፐርሴል አስተያየቱን ፉርሽ አወጣበት።
ወደ ሱዳን ብንበርስ? በእርግጥ ሰዓቱ ጥቂት ይቀንስ ይሆናል። ነገር ግን ከአደጋው የማምለጥ እድላችንም ጠባብ ነው።
ቪቪያን በቃለ ምልልሱ መካከል ላይ ጣልቃ ገብታ ሸዋ ሜዳ ብናርፍስ ብላ አዲስና ያልተጠበቀ ሐሳብ ሰነዘረች። ፐርሴል ወዲያው የሸዋ ሜዳ ጠባብ መግቢያ ድንገት አስታውሶ በልቡ ያቀረበችውን ሐሳብ አደነቀው። ቀጥሎም
ይሄ የተሻለ ሐሳብ ነው
አለ። ሜርካዶ የሰማው አናዶት
እናንተ ሰዎች ታሾፋላችሁ እንዴ? እዚያ የምናርፈው እንዴት ነው? ብናርፍስ ደግሞ እጃቸው መግባታችን ይቀርናል እንዴ?
ብሎ ተናገረ። ቪቪያን በአንክሮ ተሞልታ ሄነሪ የመጣነው ቅዱሱን ጽዋ ፍለጋ መሆኑንም እኮ አትዘንጋ። ያሰብነውን ሳናሳካ ኢትዮጵያን ለቀን አንወጣም አለችው።
ነገር ግን ከዚህ ቅጽበት ጀምሮ እኮ እንደ ጠላት የምንታደን ወንጀለኞች ነን
ብሎ ሜርካዶ በተስፋ መቁረጥ ስሜት በረዥሙ ተነፈሰ። ፐርሴል
ወንጀለኞች ሳንሆን ራሳችንን ለመከላከል ተገደን ውጊያ ውስጥ የገባን ጀግኖች ነን
ብሎ ሊያርመው ሞከረ።
የፈለግከውን ብለህ ስም ስጠው፣ ከያዙ የአንገትህን ስር ገመድ ሸምቀቆ እንደሚያስገቡት አትጠራጠር።
እንዲህ ሲል ሜርካዶ በስሜት ተሞልቶ ተናገረ። ወደ ቪቪያን ዞሮ
ይህንን አገር ጥለን መውጣት አለብን
አላት። የመጣንበትን ስራ ስንጨርስ ያልከውን ማድረጋችን እኮ አይቀርም አለችው።
ፐርሴል በ3000 ጫማ ከፍታ በ100 ማይል የሰዓት ፍጥነት እየበረረች ያለችውን አውሮፕላን ከፊት ለፊት ወደ ደቡብ ጠምዝዞ ይበልጥ ፍጥነት ለመጨመር እንዲረዳው ከፍታውን ከፍ ለማድረግ ሞከረ። ሜርካዶ ምን እያደረግክ ነው ብሎ ጠየቀው።
ሄነሪ፣ ወደ ሸዋ ሜዳ እያመራው ነው። እውነቱን ልንገርህ ከዚህ የተሻለ አማራጭ የለንም
አለው። ሜርካዶ
አይሆንም
ብሎ ሲጮህ ቪቪያን ደግሞ ይሆናል ብላ ጩኸቱን በጩኸት ተቃወመችው። ሜርካዶ ለጥቂት ጊዜ ከገዛ ሐሳቡ ጋር ሲሟገት ቆይቶ
ልክ ነው፣ ረዥም መንገድ የመጣንበትና የማይቻል መስዋዕትን የከፈልንበት ዓላማችንን ለማሳካት የቀረንም ጥቂት ነው። ስለዚህ ሸዋ ሜዳ ማረፋችን አግባብ ነው
አላቸው። ቪቪያን ይህንን ስትሰማ ፊቷን ወደ ኋላ አዙራ በፍቅርና የስስት ስሜት ፊቱን ተንጠራርታ ነካቸውና ዳግመኛ ፊቷን መልሳ ወደ ፐርሴል ተጠግታ አንገቱ ስር በመግባት እወድሃለሁ አለችው። ፐርሴል
የፍላጎትና ምኞትሽን የሚያሳካልሽን ሁሉ እኮ መውደድ ትችያለሽ
ብሎ መልስ ሰጣትና በርዕሰ ጉዳዩ ላይ ሲነታረኩ እንዳይቆዩ ፈልጎ
በቀጣዮቹ 10 ደቂቃዎች ውስጥ ሸዋ ሜዳ ስለምንደርስ ለማረፍ የምንችለውን ሁሉ አደርጋለሁ
ብሎ ተናገረ። እንደ ምኞቱና እቅዱ ከሆነና የሸዋ ሜዳ ዙሪያን የከበቡትን ዛፎች በመካከል ሰንጥቆ ማለፍ ከቻለ መንደሯ እሱን ለማሳረፍ የሚችል ዕድል አታጣም። ይህንን እያሰላሰለ የአውሮፕላን በረራ የጀመረበትን አጋጣሚ ማሰብ ጀመረ። ገና ያኔ በወጣትነቱ አውሮፕላን ለማብረር ሲነሳ እናቱ በረራ አደገኛ ስራ መሆኑን አርፎ ጽሑፉ ላይ ቢያተኩር እንደሚሻለው ነግራ ልትከራከረው ሞክራ ነበር። እንዲህ እያሰበ ሳለ አንደበቱ ቃላት አውጥቶ
የእናቴን ምኞት ለማሳካት ገና ሁለተኛ ደረጃ ሳለሁ ለምማርበት ትምህርት ቤት ጋዜጣ በመጻፍ ደስተኛ ላደርጋት ሞክሬያለሁ። በከፍተኛ የትምህርት ቆይታዬም ምርጫዬን በጋዜጠኝነት ሙያ ላይ አድርጌ ለዚህ በቅቻለሁ። ምክንያቱም እናቴ ለእኔ ትመኝ የነበረው አደጋ የሌለው ስራ መሆኑን ነው
አለ። ቪቪያን ታሪኩን አድምጣ እኔ ግን ከጽሁፎች ማንበብ የቻልኩት አንዱን ብቻ ነው። ሌላ ጥሩ ስራ አለ እንዴ? ብላ እየሳቀች ጠየቀችው።
ለእናቴ የሚሆን አላጣም
አላት። የሚገርምህ እኔ ወላጆቼን በአውሮፕላን አደጋ ገና የ12 ዓመት ልጅ እያለሁ ነው ያጣሁት ስትል እሷም ታሪኳን አወራች። ፐርሴል የሰማው ልቡን ነክቶት
በጣም ያሳዝናል
ሲል ስሜቱን ገለጸላት። ይኸው ዛሬ እኔም ለጥቂት ተረፍኩ አለችና እጇን ፊት ለፊት ከተንጠለጠለው የቅዱስ ክርስቶፎር ምስል የታተመበት ሜዳሊያ ላይ ሰዳ
ከማንጠልጠያው ላይ በማውረድ የፐርሴል ደረት ላይ ለጠፈችውና
ቅዱስ ክርስቶፎር ሕፃናትን ከወንዝ ሙላት ይታደጋል፣ ልጁም አድርጎ ጠንካራ ሰው ይሆናል። አስገራሚው ነገር ከጎርፍ የዳነው ሕፃን ወንዙ ላይ ሲንሳፈፍ የቻለውን ሁሉ ክብደቱን ስለቀለለው አይደለም፣ ፈጣሪው ጨቅላውን ስለታደገው እንጂ። አየህ፣ ኢየሱስ የዓለምን ክብደት በእጁ ደግፎ የሚያኖረው በዚህ የምህረት ቅኝቱ ነው አለችው።
ስሜትሽን ተረድቻለሁ
ብሎ መልስ ሰጣት። አውሮፕላኗም ሸዋ ሜዳ በመቃረቧ አቀዝቅዛ ማረፊያ ፍለጋ መባዘን ጀመረች።